ውድ የሀበሻ ስታንዳርድ ቤተሰቦች እንደምን ለዚህ ሰዓት በቃችሁ? በያላችሁበት ሰላማችሁ ይብዛ። ሀገራችን ላይ እየተካሄደ ባለው ነገር የሰዓቱን ሰበር ዜናዎች እንዲሁም ሌሎች ከሀገር ውስጥ ያገኘናቸውን ትኩስ መረጃዎች ይዘንላችሁ ቀርበናል። ውድ ተከታታዮቻችን ለዚህ ቻናል አዲስ የሆናችሁ ከስር subscribe የሚለውን ተጭነው እንዲሁም የደወል ምልክቷን በመንካት አዳዲስ መረጃዎች ሲለቀቁ እንዳያመልጥዎት ያድርጉ። ቤተሰብ እንድትሆኑ እንጋብዛለን። ጊዜዎትን ስለሰጡን እያመሰገን ወደ መረጃዎቹ እናልፋለን። ተመልካቾቼ ወደ መጀመሪያው መረጃችን ስናልፍ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ አየር ኃይል ሮኬቶችን ጨምሮ ከባድ የጦር መሳሪያዎችን አውድሟል አሉ። የኢትዮጵያ አየር ኃይል በወሰደው እርምጃ ሮኬቶችን ጨምሮ ሌሎች የተለያዩ ከባድ የጦር መሳሪያዎችን ማውደሙን ጠቅላይ ሚኒስትር አብይ አህመድ አስታወቁ። በስግብግቡ ጁንታ ህወሓት ላይ የተደረገው የመጀመሪያው ዙር ኦፕሬሽን በስኬት እንደተጠናቀቀ ጠቅላይ ሚኒስትር አብይ አህመድ አያይዘው ገልጸዋል። ተመልካቾቼ አብይ በተለይ በሰጠው መግለጫ ላይ ያካተተው ነገር ምንድን ነው? ከሰሞኑ ሲካሄድ የነበረው ኦፕሬሽን የመጀመሪያ ዙር በስኬት መጠናቀቁን ነው ማለት ነው የገለጸው። ዋና ዋና የተባሉ የህወሓት የመሳሪያ ማከማቻ ይሆናሉ ተብለው የተገመቱ በመቀሌ እንዲሁም ደግሞ በመቀሌና አካባቢዋ የሚገኙ ቦታዎች ላይ በቦምብ ደብድበናል ነው ማለት ነው ያለው ዶክተር አብይ አህመድ። ተመልካቾቼ ከዚሁ ጋር በተያያዘ ትናንት ማምሻውን የትግራይ ክልል ፕሬዚዳንት ዶክተር ደብረጽዮን በትግራይ ቴሌቪዥን ላይ ቀርበው መቀሌ ላይ የፌዴራል መንግስት በቦምብ እንደደበደበ መግለጻቸው ይታወሳል ማለት ነው። ዛሬም ዶክተር አብይ አህመድ ይሄንን ነገር ማረጋገጥ ችሏል ማለት ነው። እንዲሁም የመጀመሪያው ዙር ኦፕሬሽን በስኬት መጠናቀቁንም ዶክተር አብይ አህመድ አያይዞ ገልጧል። ተመልካቾቻችን የአየር ኃይሉ በወሰደው እርምጃም በተለያዩ ቦታዎች ላይ የነበሩ ሮኬቶችን ጨምሮ ሌሎች የተለያዩ ከባድ የጦር መሳሪያዎችን ሙሉ በሙሉ ለማውደም መቻሉን ገልጿል። እነዚህ ሮኬቶች እስከ 300 ኪሎ ሜትር ድረስ መወንጨፍ የሚችሉ በመሆናቸውና በወንጀለኛው ቡድን ሮኬቶቹ የመጠቀም ፍላጎት በመኖሩ በመቀሌና አካባቢዋ በነበረው የከባድ መሳሪያዎች ማከማቻ ላይ የአየር ኃይሉ እርምጃ እንዲወስድ መደረጉ ታውቋል ማለት ነው። የኢትዮጵያ የጦር ጀቶች ትናንት አመሻሽ ላይ የትግራይ ክልል ርዕሰ ከተማ በሆነችው መቀሌ አካባቢ በቦምብ መደብደባቸውን የትግራይ ክልላዊ መንግስት ማስታወቁን ትናንት ምሽት ገልጸንላችሁ እንደነበር ይታወሳል። ተመልካቾቻችን ጠቅላይ ሚኒስትሩ በመግለጫቸው የመጀመሪያው ዓላማ ጥቃቱን መግታት ነበር ያሉ ሲሆን በዚህም ጥቃት የተሰነዘረባቸው አካባቢዎች የመከላከያ ሰራዊት ያልነበረባቸው ቢሆኑም ከተለያዩ አካባቢዎች በመንቀሳቀስ ሙሉ የሎጂስቲክና የኃይል አቅርቦት መጠናቀቁን አንስተው የጠላትን ጉዞ ሙሉ ለሙሉ ማስቆም፣ መግታትና ተጨማሪ ጥቃት መሰንዘር ወደማይችልበት ደረጃ አድርሰነዋል ብለዋል። ተመልካቾቻችን በተያያዘ ዜና ከወንበዴው ህወሓት የጥፋት ተልዕኮ ተቀብለው በአዲስ አበባና በተለያዩ የሀገሪቱ አካባቢዎች በህዝብ እልቂት ለማድረስ አገርን ለማፍረስ ሲንቀሳቀሱ የነበሩ የጥፋት ቡድኖች በቁጥጥር ስር ዋሉ ይለናል ማለት ነው በሰበር ዜናው ፋና ቲቪ። እነዚህ የጥፋት ኃይሎች የጥፋት ተልዕኮ ተቀብለው በአዲስ አበባና በተለያዩ የሀገሪቱ አካባቢዎች የህዝብ እልቂት ለማድረስ አገርን ለማፍረስ ሲንቀሳቀሱ የነበሩ የጥፋት ቡድኖች በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። የብሔራዊ መረጃና ደህንነት አገልግሎት ጉዳዩን አስመልክቶ ለፋና ብሮድካስቲንግ ኮርፖሬት በላከው መግለጫ እንዳስታወቀው ከወንበዴው ህወሓት የጥፋት ተልዕኮ ተቀብለው በጋምቤላ ክልል ብሔር ብሔረሰቦች መካከል ግጭት ለመፍጠር እንዲሁም ደግሞ የትርምስ ቀጠና አካባቢውን ለማድረግ ሲንቀሳቀሱ የነበሩ ኃይሎች በተደረገላቸው ጥብቅ ክትትል በቁጥጥር ስር ውለዋል ብሏል ማለት ነው በመግለጫው። ተመልካቾቼ ቀደም ሲል ይፋ የተደረገው መረጃ እንደተመለከተው በህዝብ ላይ እልቂት በመፈጸም ክልሉን የትርምስ ቀጠና ለማድረግ ሲንቀሳቀሱ ከነበሩት ተጠርጣሪዎች መካከል ወደ 5 የሚሆኑ ስማቸው ታውቋል። እንዲሁም ደግሞ ተጨማሪ ሌሎችን ጨምሮ 19 የህወሓትና ኦነግ ሸኔ የጥፋት ኃይሎች በቁጥጥር ስር እንደዋሉ መግለጫው አስሷል ማለት ነው።
በተመሳሳይም በቤንሻንጉል ጉሙዝ መተከል ዞን ተፈጽሞ የነበረውን ተመሳሳይ ጥፋት በአሶሳና ካማሼ ዞኖች ብሔር ብሔረሰቦችን በማጋጨት አካባቢውን የትርምስ ቀጠና በማድረግ በህዝብ ላይ እልቂት ለመፈጸም ከወንበዴው ህወሓት የጥፋት ቡድን አባል ከሆነው አባይ ፀሐዬ ተልዕኮ ወስደው ሲንቀሳቀሱ የነበሩ ተጠርጣሪዎችም በቁጥጥር ስር እንደዋሉ ገልጿል ማለት ነው። ተመልካቾቼ ዘገባው። ተመልካቾቻችን በተያያዘ ዜና ከወንበዴው ህወሓት የጥፋት ተልዕኮ ተቀብለው በአዲስ አበባና በተለያዩ የሀገሪቱ አካባቢዎች በህዝብ እልቂት ለማድረስ አገርን ለማፍረስ ሲንቀሳቀሱ የነበሩ የጥፋት ቡድኖች በቁጥጥር ስር ዋሉ ይለናል ማለት ነው። በሰበር ዜናው ፋና ቲቪ እነዚህ የጥፋት ኃይሎች የጥፋት ተልዕኮ ተቀብለው በአዲስ አበባና በተለያዩ የሀገሪቱ አካባቢዎች የህዝብ እልቂት ለማድረስ አገርን ለማፍረስ ሲንቀሳቀሱ የነበሩ የጥፋት ቡድኖች በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። የብሔራዊ መረጃና ደህንነት አገልግሎት ጉዳዩን አስመልክቶ ለፋና ብሮድካስቲንግ ኮርፖሬት ወደ 5 የሚሆኑ ስማቸው ታውቋል። እንዲሁም ደግሞ ተጨማሪ ሌሎችን ጨምሮ 19 የህወሓትና ኦነግ ሸኔ የጥፋት ኃይሎች በቁጥጥር ስር እንደዋሉ መግለጫው አስሷል ማለት ነው። በተመሳሳይም በቤንሻንጉል ጉሙዝ መተከል ዞን ተፈጽሞ የነበረውን ተመሳሳይ ጥፋት በአሶሳና ካማሼ ዞኖች ብሔር ብሔረሰቦችን በማጋጨት አካባቢውን የትርምስ ቀጠና በማድረግ በህዝብ ላይ እልቂት ለመፈጸም ከወንበዴው ህወሓት የጥፋት ቡድን አባል ከሆነው አባይ ፀሐዬ ተልዕኮ ወስደው ሲንቀሳቀሱ የነበሩ ተጠርጣሪዎችም በቁጥጥር ስር እንደዋሉ ገልጿል ማለት ነው። ተመልካቾቼ ዘገባው። ተመልካቾቻችን ለሰዓቱ ይዘንላችሁ የቀረብናቸው ሰበር ዜናዎች እነዚህን ይመስላሉ። ሌሎች ተጨማሪ መረጃዎችን ለማግኘት ቻናላችንን subscribe ያላደረጋችሁ አሁኑኑ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ጊዜያችሁን ስለሰጣችሁን በድጋሚ እናመሰግናለን። መልካም ጊዜ ተመኘን።